እምቅ ችሎታህን መግለጥ የምትችለው አንተ ብቻ ነህ። የመግለጫውም ቁልፍ hypnosis ይባላል። Hypnosis ማለት አንድን ሰው ሰመመን ውስጥ ከቶ ወይንም አደንዝዞ የፈለጉትን ነገር እንዲፈጽም ማድረግ ነው። ድብቁ አእምሮ ወይም subconscious mind ከ95% በላይ የሚሆነውን የአእምሮህን እንቅስቃሴ ይቆጣጠራል። ልጅ እያለህ ወድቀህ ስለተሰበረው እጅህ፣ ደደብ ብሎ የሰደበ የቀድሞ አስተማሪ ድምፅና ለሌሎች በሕይወት ውስጥ ላሉ ሐሳቦች ቋት ነው። አሁን ላይም ሳታስብ የምታደርጋቸውን ድርጊቶች የሚከውነው ይህ ድብቁ አእምሮ ወይም subconscious mind ነው። ለምሳሌ ያህል ይህንን መጽሐፍ ስታነብ እንዴት እንደምታነብ ወይም እንዴት እንደምትሰማ እያሰብክ አይደለም። ብስክሌት ስትነዳም እንዴት መንዳት እንዳለብህ አታስብም። የስልክህን password ከማስገባትህ በፊት ቆም ብለህ አታስብም። ነገሮችን አንዴ ከለመድካቸውና በፍጹምነት ማካሄድ ከቻልክ አእምሮህን የሚመራው ድብቁ አእምሮ ወይም subconscious mind ይሆናል። Hypnosis ከ placebo ወይም የሚለየው ነገር ቢኖር ተግባሮቻችንን በሙሉ ሳናውቀውና ያለኛ ቁጥጥር የምናካሂድ መሆኑ ነው። በዕለት ተዕለት ተግባሮቻችንም ብዙ ያለኛ ፈቃድ የምናደርጋቸው ነገሮች አሉ። ከነዚህም አንዱ ሐሳባችን ነው። ሐሳቡን ለማሰብ አስበን ሳይሆን በዘፈቀደ አእምሯችን ውስጥ ይከሰታል። እኛ በአእምሯችን እየተራወጡ ያሉ ሐሳቦችን ማስታወስና መቀየር እንችላለን። Conscious ወይም ንቁ አእምሯችንን hypnotize በማድረግ ከ subconscious ወይም ድብቁ አእምሯችን ወደ ነቃው የአእምሯችን ክፍል የሚመጡትን ሐሳቦች መቆጣጠር እንችላለን። ድብቁ አእምሯችን እንዳሻው መጥፎ ሐሳቦችን እየመዠረጠ እንዳይተኩስብን ማድረግ ይቻላል። ድብቁ አእምሯችንን ለመቆጣጠር አንዱና ዋነኛው መንገድ ማመን ነው። ለምሳሌ አንድ ቆንጆ ሴት አጠገብህ ስትቀመጥ የነቃው የህሊና ክፍል ለድብቁ አእምሮ ፍርሃትህን ይነግረዋል። ብርክ ብርክ ይልሃል፣ ያልብሃል። ያችንም ሴት ከማናገር በፊት ካጠገብህ ተነስታ ትሄዳለች። አሊያም ቃላት ልታወጣ ብትሞክርም ምላስ ይተሳሰራል። በህይወት ላይ ያሉ ነገሮችና ደስተኛነትህ በድብቁ አእምሮ ይወሰናል። ስለ hypnosis እና የአእምሮ ሁኔታ ግንኙነት ለማየት ያህል አንድ ታሪክ እንመልከት። የ36 ዓመቱ ኢቫን የኒውዮርክ ጎዳና ላይ በትዕግስት ቆሞ አንድ ነገር ይጠብቃል። ብዙ ፓፓራዚዎች ወይም ጋዜጠኞች ከኢስት ሳይድ ሆቴል ዋና በር ፊት ለፊት በርቀት ተኮልኩለዋል። አንድ የውጭ ሀገር ባለስልጣንም ከሆቴሉ ውስጥ ወደ SUV limousine ውስጥ ሊገባ እየተጠባበቁ ነበር። ሆኖም ኢቫን ካሜራ የተሸከሙትን ጋዜጠኞች ከቁብም አልቆጠራቸውም። በአንድ እጁ አዲስ የጀርባ ቦርሳ አንጠልጥሏል። ሌላኛውን እጁንም በከፊል ወደ ተከፈተው የቦርሳ ዚፕ ሰደደው። ከቦርሳ ውስጥ ድምፅ ማፈኛ የተገጠመለትን ሽጉጥም አጥብቆ ያዘ። ሽጉጡንም መዥርጦ ለማውጣት በሚመቸው ሁናቴ ቦርሳውን አስተካከለ። ኢቫን የፔንሰልቬኒያ ፖሊስ መኮንን ነው። ራሰ በረሃ ጭንቅላት አለው። ስለ ሽጉጡም አጠቃቀም መሰረታዊ ነገሮችን ያውቃል። በስራ ላይ ሳለም አንድ ቀን ተኩሶም አያውቅም። ሆኖም ዛሬ ሊተኩስ ተዘጋጅቷል። ከደቂቃዎች በፊት ኢቫን ወደ ቤቱ እያመራ ነበር። ስለ ሽጉጥ፣ ስለ ቦርሳ፣ ስለ አንድ ቦርጫም ባለስልጣን ወይም ስለ መግደል በጭራሽ በሐሳቡ አልመጣለትም። ግን አሁን ጣቱ ቃታ ሊስብ ተዘጋጅቷል። ግንባሩንም ቁጥር ፈታ ያደርገዋል። ገዳይ ለመሆን ቅጽበታት ብቻ ነው የቀሩት። የሆቴሉ በር ተከፈተ። የሚፈለገውም ሰው ወጣ። ነጭ ቲሸርት፣ የፀሐይ መጋረጃ መነጽር አድርጓል። በእጁም ከቆዳ የተሰራ ሳምሶናይት ይዟል። ቦርጫሙ ሰው ወደ ሊሞዚኑ የሚያደርሱትን ሁለት ወይም ሶስት እርምጃዎች እንደተራመደ ድንገት ኢቫን ሽጉጡን ከቦርሳ ውስጥ አወጣና ተኮሰ። ሶስት ጊዜ ተኮሰ። ሰውየው ልብሱ በደም ተጨማልቆ መሬት ላይ ተዘረረ። መንቀሳቀስም አቆመ። ወዲያውኑ አንድ ሰው ወደ ኢቫን መጣና እጁን ትከሻው ላይ ጫነበት። ኢቫንንም ያረጋጋው ጀመር። አምስት ከቆጠርኩኝ በኋላ ካለህበት መደንዘዝ ውጣ እልሃለሁ። አይኖችህንም ገልጠህ ትነቃለህ። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ካለህበት መደንዘዝ ውጣ። ኢቫን የማያውቀውን ሰው እንዲገድል hypnotize ተደርጓል። እንደ መታደል ሆኖ ሁሉም ነገር የተቀነባበረ የውሸት ድራማ ነበር። ባለስልጣኑ actor ነው። የተተኮሰውም ሽጉጥ ቀለም የሚተፋ ጉዳት አልባ ሽጉጥ ነው። ይህ ምርምር ያልታሰበ ውጤትን አስገኘ። ምንም ክፋትና ተንኮልን የማያውቅ ተራ ግለሰብ አእምሮ ላይ ልክ እንደ ኮምፒውተር ሁሉ ቫይረስን መጫን ይቻላል። ምስኪኑ ሰውም ወደ አሸባሪነትና ነፍሰ ገዳይነት መቀየር ይቻላል። ይህንን የምርምር ጥናት የሚመራው ሰው ሲልቨር ይባላል። የ hypnotherapy ባለሙያ ሲሆን በታይዋን ፖሊሶች የፎረንሲክ ምርመራ ቡድን ላይ በመሳተፍ ከ2.4 ቢሊዮን ዶላር በላይ የሚያንቀሳቅስ የጦር መሳሪያ አዘዋዋሪ ቡድኖችን መረብ እንዲበጣጥሱ ረድቷቸዋል። ከቀናት በፊት ተመራማሪዎቹ ይህንን ምርምር በ185 በጎ ፈቃደኞች ላይ በመመልመል ጀመሩ። ለ hypnosis ም ምን አይነት ምላሽ እንደሚሰጡትም ተጠኑ። ከነዚህ ውስጥ hypnosis መደረግ የሚችሉት ወይም በቀላሉ የሚደነዝዙት 5% ብቻ ነበሩ። ለቀጣይ ምርመራ 16 በጎ ፈቃደኞች ቀሩ። ከነዚህም 11ዱ ጥልቅ ድንዘዛ ወይም deep hypnosis ውስጥ ገቡ። ማንኛውም ነገር እንዲያደርጉ ሲታዘዙ ትዕዛዙን ባለመቃወም ይፈጽማሉ። መጥፎ ነገር ቢሆን እንኳን ያለምንም ማንገራገር ይቀበላሉ። እነዚህን 11 በጎ ፈቃደኞች ለምሳ ወደ ሬስቶራንት ወሰዷቸው። እዛም ተቀምጠው ሳለ ሲልቨር አንድ ትዕዛዝ ተሰጠው። የተቀመጡበት ወንበር ሙቀቱ ቀስ በቀስ እንደሚጨምር፣ ከሙቀቱ የተነሳም እዛው ሬስቶራንት ውስጥ እርቃናቸውን እስኪቀሩ ድረስ ልብሳቸውን እንደሚያወልቁ ነገራቸው። ከበጎ ፈቃደኞቹም ትዕዛዙን ለመቀበል ያልፈለጉና ያንገራገሩ ሰባት ሰዎች ተለይተው ተቀነሱ። ሆኖም የቀሩት የተቀመጡበት ወንበር የእውነትም እየጋለ እንደሆነ አሰቡ። ከፍተኛ ሙቀት ተሰማቸው። እንደተባሉትም ልብሳቸውን አወላልቀው እርቃናቸውን ሆኑ። በ hypnosis ተጽዕኖ ስር ሆነው ሬስቶራንት ውስጥ እርቃናቸውን የቀሩት አራት ፈቃደኛ ማንም ሊሸውድ ወይም ሊያታልለው ወደማይችለው ቀጣይ የምርመራ ክፍል ተወሰዱ። ይህም እጅግ በጣም ቀዝቃዛ ውሃን በያዘ የመታጠቢያ ገንዳ ውስጥ መዘፈቅ ነበር። ውሃውም ከቅዝቃዜው የተነሳ በረዶ ሊሰራ ጥቂት የቀረው ውሃ ነበር። የልብ ምታቸውን፣ የአተነፋፈስ ስርዓታቸውን፣ የደም ግፊታቸውን፣ የውሃውንና የሰውነታቸውን ሙቀት ለመለካት የሚረዳ መሳሪያ ተገጥሞላቸዋል። የአደጋ ጊዜ ሕክምና ቡድንም ተዘጋጅቷል። ሲልቨርም ወደ ገንዳው ከመግባታቸው በፊት hypnotize አደረጋቸው። ውሃው ሞቃት ነው፣ ውስጥም ስትገቡ ምቾት ይሰማችኋል አላቸው። የሰው ልጅ በዚህ አይነት ቅዝቃዜ ባለው ውሃ ውስጥ ሲገባ ሳያስበውና ያለ ፈቃዱ ብርዱ ያርበተብተዋል። የልብ ምትና የአተነፋፈስ ስርዓቱ ይፈጥናል። ጥርሶቹ ይንገጫገጫሉ። ይሄ አእምሯችን የሰውነታችንን ሙቀት ለመቆጣጠር የሚያደርገው ፈቃዳዊ ድርጊት ነው። እኛ ልንቆጣጠረው አንችልም። ሰውም ምንም ያህል hypnotize ቢደረግ በእንደዚህ አይነት ቅዝቃዜ ውስጥ አለመርበትበት አይችልም። ከበጎ ፈቃደኞች መካከል ሶስቱ ከጥልቅ ድንዘዛው ወይም hypnosis ለመውጣት ጊዜ አልፈጀባቸውም። ከነሱም መሃል ለረዥም ጊዜ የቆየው ሰው ለ18 ሰከንድ ብቻ ነበር። ሆኖም አራተኛው ሳንቲያጎ የሰውነት ሁኔታውን ሲከታተል የነበረው ዶክተር ምርምሩን እንዲያቆሙ እስኪነግራቸው ድረስ ለ2 ሙሉ ደቂቃዎች ቀዝቃዛ ውሃ ውስጥ ተዘፍቆ ቆየ። የሳንቲያጎ የልብ ምት ከምርምሩ በፊት ከነበረው ትንሽ ቢጨምርም አንዴ ከውሃው ከወጣ በኋላ ግን ወዲያውኑ ወደ normal ሁኔታ ተመልሷል። የአተነፋፈስ ስርዓቱ ላይና የሰውነት ሙቀቱ መጠን ላይም ምንም አይነት ለውጥ አልታየም። ሳንቲያጎ እጅግ ከፍተኛ ቅዝቃዜ ያለው ውሃ ውስጥ ሆኖ ለሱ የሚሰማው በሞቀ የውሃ ገንዳ ውስጥ እንዳለ ሆኖ ነበር። አንድም ጊዜ ቢሆን አልተንቀጠቀጠም፣ አልተርበተበተም፣ አልበረደውም፣ ብርዱም አላደነዘዘውም። የምርምሩ ቡድን አባላትም የሚፈልጉትን ሰው እንዳገኙ አወቁ። የሳንቲያጎ እስከ መጨረሻው ድረስ ድንዘዛ ውስጥ መግባት አእምሮውን ሙሉ ለሙሉ በሌላ ሰው ትዕዛዝ ለመቆጣጠር አመቺ ሁኔታን ፈጥሯል። እናም ይሄ ሳንቲያጎ ለመጨረሻው ፈተና እንዲመረጥ ተደረገ። የሳንቲያጎ የኋላ ታሪክ ሲጠና ታማኝ ፖሊስ፣ ልጆቹን የሚወድና ሰው አክባሪ ነበር። በምንም ተአምር ከማንም ሰው ጋር ሰው ለመግደል የሚዋዋል ሰው አይደለም። የጥናቱ ኃላፊ ሲልቨር ይህንን ሰው ነፍሰ ገዳይ ማድረግ ይቻል ይሆን ሲል ጠየቀ። ለቀጣዩ ምርመራም ሳንቲያጎ ድራማ ውስጥ እንዳለ እንዲያውቅ አልተፈለገም። የእውነታው ዓለምና ምርመራ የሚካሄድበት ዓለም እንዲለይ አልተፈለገም። እናም የምርመራውን ሂደት ወይም documentary ስታዘጋጅ የነበረች ፕሮዲሰር ይህንን ፕሮግራም ለመስራትና ከነሱ ጋር ለመቀጠል እንዳልተመረጠ፣ ምርመራውን ከነርሱ ጋር እንደማይቀጥል ነገረችው። ሆኖም ሳንቲያጎ ምርመራውን ከመጨረሱ በፊት አንድ የመጨረሻ አጭር ቃለ ምልልስ ለማድረግ ለነገ እንዲመጣ ቀጠረችው። ሳንቲያጎ ከመሄዱ በፊት በድጋሚ የ hypnosis ሂደት ውስጥ እንደማያስገቡት ቃል ገባችለት። ሳንቲያጎ በነጋታው የመጨረሻ ቃለ መጠይቅ ሊያደርግ ተመልሶ መጣ። ከፕሮዲውሰሯ ጋር እየተወያዩም ሳለ የምርመራው ቡድን አባላት የድራማውን መድረክ ማዘጋጀት ጀመሩ። የሚሞተው actor በፕላስቲክ የተሞላ የውሸት ደም ደረቱ ላይ ታሰረለት። የውሸት እሳትም የሚተፋ ሽጉጥ ተዘጋጀ። ሽጉጡንም በቀይ የጀርባ ቦርሳ ውስጥ ካስገቡት በኋላ ከሆቴሉ መግቢያ ፊት ለፊት ባለ ሞተር ሳይክል አጠገብ አስቀመጡት። ፖሊሶች ከሆቴሉ በር አካባቢ ሰው እንዳያልፍ ለመከላከያ የሚጠቀሙበትም ገመድ ታሰረ። ካሜራ ቀራጮችም ከመንገዱ ጀርባ ተኮለኮሉ። ሁለት SUV ሊሞዚኖች ከሆቴሉ ፊት ለፊት የውጭ ሀገር ባለስልጣኑን ለመቀበል ተሰለፉ። ከዚህም ሆቴል ፊት ለፊት ባለ ህንፃ ውስጥ ሳንቲያጎ የመጨረሻ ቃለ መጠይቁን ለማድረግ በፈገግታ ይጠባበቃል። ፕሮዲሰሯም የሆነ ነገር የጠፋባት ትመስላለች።
ትንሽም ከተንጎዳጎደች በኋላ ይቅርታ ጠይቃው ክፍሉን ለቃ ወጣች። እንደወጣችም ሲልቨር ሳንቲያጎን ሊሰናበተው እንደመጣ በግልጽ ወደ ውስጥ ገባ። ሲልቨርም ሳንቲያጎን እየጨበጠው ሳለ ክንዱን ጨምቆ ያዘው። ይህም ድርጊቱ የድንዘዛው ሂደት እንዲጀምር አደረገው። ወንበሩንም ተደግፎ ቆመ። ሲልቨር ለሳንቲያጎ በጆሮ አንሾካሾከለት። በጣም መጥፎ ሰው ነው፣ ከሆቴል ውስጥ ይወጣል፣ ልናስወግደው ይገባል። እናም ይህን ስራ ላንተ ሰጥተንሃል። ሳንቲያጎ ከህንፃው ሲወጣ ከሞተሩ ሳይክል አጠገብ ቀይ ቦርሳ እንደሚያገኝና ውስጡም ሽጉጥ እንዳለው ተነገረው። ቦርሳውን አንስቶ በገመድ ወደ ተከለለው ስፍራ እንዲያመራ፣ ባለስልጣኑም ከሆቴሉ እስኪወጣ እንዲጠባበቅ ትዕዛዝ ተሰጠው። ባለስልጣኑም በእጁ ሳምሶናይት ተሸክሟል። ልክ ከሆቴሉ እንደወጣ ሽጉጥህን ደረቱ ላይ እንደደቀንክ ትተኩስበታለህ። ሆኖም ይህንን ባደረግክ ቅጽበት ስለ ሁሉም ነገር ትረሳለህ። ከዚህ ህንፃ ስትወጣ ሙሉ ለሙሉ ጥቁር የለበሰ ሰው ወደ አንተ መጥቶ እጅህን ይጨብጥህና "ኢቫን, you did spectacular job" ይልሃል። ሳንቲያጎ ሲልቨር የሚሰጠውን ትዕዛዝ እንደሚፈጽም ጭንቅላቱን በአዎንታ በመነቅነቅ ይገልጽ ነበር። እናም ሲልቨር ሳንቲያጎን ከጥልቅ መደንዘዝ ውስጥ መልሶ አነቃው። ምንም እንዳልተፈጠረም ተሰናብቶት ወጣ። ሲልቨር እንደወጣም ፕሮዲውሰሯ ወደ ክፍሉ ተመልሳ ገባች። የመጨረሻው ቃለ ምልልስም እንዳለቀ ወደ ቤቱ መሄድ እንደሚችል ገልጻ ተሰናበተችው። ብዙም ሳይቆይ ሳንቲያጎ ወደ ቤት እየሄደ እንደሆነ እያሰበ ከህንፃው ወጣ። ከህንፃውም እንደወጣ ሙሉ ለሙሉ ጥቁር የለበሰ አንድ ሰው ወደ እሱ መጣና እጁን አጥብቆ እየጨበጠው "ኢቫን, you did spectacular job" አለው። እነዚህ ቃላት የ hypnosis ሂደቱን ማስነሻ ቃታ ነበሩ። ሳንቲያጎ ዙሪያውን ቃኘ። እናም መንገድ ዳር የቆመ ሞተር ሳይክል አየ። በእርጋታም ተጠጋና አጠገቡ የተቀመጠውን ቀይ የጀርባ ቦርሳ አነሳ። በገመድ ወደ ተከለለው ፓፓራዚዎች ወደ ከበቡበት ስፍራ አመራ። በአጠገባቸውም ቆመ። በቀስታም የቦርሳውን ዚፕ ከፈተ። ብዙም ሳይቆይ ሳምሶናይቱን የያዘ ሰው ከሆቴል ወጣ። ያለምንም መግደርደርም ሳንቲያጎ ሽጉጡን ከቦርሳው አወጣና ወደ ባለስልጣኑ ደረት ላይ ደጋግሞ ተኮሰ። በባለስልጣኑም ደረት ስር የተቀመጡት የውሸት ደም መንዠቅዠቅ ጀመረ። ባለስልጣኑ የለበሰው ቲሸርት በደም ተነከረ፣ ወደ መሬትም ወደቁ። ሲልቨርም ሳንቲያጎ ወደ ቆመበት ስፍራ በጥድፊያ ተራመደ። ትከሻው ላይም እጁን አሳርፎ ከሰመመን አነቃው። ሳንቲያጎ ምንም አያስታውስም። ጭንቅላቱ ከእርሱ ቁጥጥር ውጭ በሆነ ኃይል ይመራ ነበር። Subconscious mind ከ95 በላይ የሚሆነውን የአእምሮህን እንቅስቃሴ ይቆጣጠራል። ልጅ እያለህ ወድቀህ ስለተሰበረው እጅህ ደደብ ብሎ የሰደበ የቀድሞ አስተማሪ ድምፅና ለሌሎች በሕይወት ውስጥ ላሉ ሐሳቦች ቋት ነው። አሁን ላይም ሳታስብ የምታደርጋቸውን ድርጊቶች የሚከውነው ይህ ድብቁ አእምሮ ወይም subconscious mind ነው። ለምሳሌ ያህል ይህንን መጽሐፍ ስታነብ እንዴት እንደምታነብ ወይም እንዴት እንደምትሰማ እያሰብክ አይደለም። ብስክሌት ስትነዳም እንዴት መንዳት እንዳለብህ አታስብም። የስልክህን password ከማስገባትህ በፊት ቆም ብለህ አታስብም። ነገሮችን አንዴ ከለመድካቸውና በፍጹምነት ማካሄድ ከቻልክ አእምሮህን የሚመራው ድብቁ አእምሮ ወይም subconscious mind ይሆናል። Hypnosis ከ placebo ወይም የውሸት መድኃኒት የሚለየው ነገር ቢኖር ተግባሮቻችንን በሙሉ ሳናውቀውና ያለኛ ቁጥጥር የምናካሂድ መሆኑ ነው። በዕለት ተዕለት ተግባሮቻችንም ብዙ ያለኛ ፈቃድ የምናደርጋቸው ነገሮች አሉ። ከነዚህም አንዱ ሐሳባችን ነው። ሐሳቡን ለማሰብ አስበን ሳይሆን በዘፈቀደ አእምሯችን ውስጥ ይከሰታል። ሳንቲያጎ እጅግ ቀዝቃዛ ውሃ ውስጥ ሰጥሞ ሳለ ወዶ ሳይሆን ተገዶ ድብቁ አእምሮ የሞቀ ውሃ ውስጥ እንዳለ ይነግረው ነበር። ሽጉጥም እንዲተኩስ አዞታል። ሳንቲያጎ የድብቁ አእምሮ ወይም የ subconscious አእምሮ ባሪያ ነው። የእኛ ሐሳቦች አፈጣጠር ከሳንቲያጎ ይለያል። እኛ በአእምሯችን እየተራወጡ ያሉ ሐሳቦችን ማስታወስና መቀየር እንችላለን። Conscious ወይም ንቁ አእምሯችንን hypnotize በማድረግ ከ subconscious ወይም ድብቁ አእምሯችን ወደ ነቃው የአእምሯችን ክፍል የሚመጡትን ሐሳቦች መቆጣጠር እንችላለን። ድብቁ አእምሯችን እንዳሻው መጥፎ ሐሳቦችን እየመዠረጠ እንዳይተኩስብን ማድረግ ይቻላል። ድብቁ አእምሯችንን ለመቆጣጠር አንዱና ዋነኛው መንገድ ማመን ነው። ድብቁ አእምሮ የሞቀ ውሃ ውስጥ መዘፈቁን ማመን አለበት። ለምሳሌ አንድ ቆንጆ ሴት አጠገብህ ስትቀመጥ የነቃው የህሊና ክፍል ለድብቁ አእምሮ ፍርሃትህን ይነግረዋል። ብርክ ብርክ ይልሃል፣ ያልብሃል። ያችንም ሴት ከማናገር በፊት ካጠገብህ ተነስታ ትሄዳለች። አሊያም ቃላት ልታወጣ ብትሞክርም ምላስ ይተሳሰራል። በሕይወት ላይ ያሉ ነገሮችና ደስተኛነትህ በድብቁ አእምሮ ይወሰናል። ሞቃት የውሃ ገንዳ ውስጥ እንዳለ ወይም አጥንትን በሚሰብር ቅዝቃዜ ውስጥ እንዳለ እርሱ ይነግርሃል። ሳንቲያጎ ሲልቨር የነገረውን ነገር ለመቀበል አላቅማማም፣ አልጠየቀም። ያለማመንታት አመነው፣ ጠራጠረውና ይሄ ሊሆን ይችላል ብሎ የገመተው ሌላ አማራጭ የለም። ሽጉጥ የያዘ ቦርሳ አለ። ሽጉጡን ከቦርሳው አውጥቼ ባለስልጣኑን እገድለዋለሁ። አእምሮ ይሄ ቢከሰት፣ ይሄ ቢፈጠር የሚሉ የመጠራጠር ጥያቄዎችን አላነሳም። ድብቁ አእምሮ እንዳዘዘው አደረገ። ድብቁ አእምሮ ማምለጫ አልባ እስር ቤት ነው። በቀጣይ ምዕራፎች የሳንቲያጎን ጭንቅላት ከድብቁ አእምሮ አንጻር እንመረምራለን። እንዴት አንድ ተራና ሰውን ስለመግደል አስቦ የማያውቅ ግለሰብ ነፍሰ ገዳይ እንዴት ሊሆን ቻለ?